ለማወቅ እናቱን ሰራተኛ ያደረገው ልጅ የዲኤንኤ ምርመራ ከአንድም ሁለት ጊዜ አድርጎ ነበር።
تحب التلج انت؟
እናም ወይዘሮ ሰላም ባለቤቱ የዲኤንኤውን ምርመራ ስትቀይረው ስለነበረ አሁን ግን መጨረሻ ላይ እውነታው ወጣ። እስኬውና ሀገሬ እናቱ ሰራተኛ ሆና ከቤቱ የምትሰራው ትክክለኛ እናቱና እስኬውም ትክክለኛ ወንድሙ መሆናቸውን በዲኤንኤው በሁለተኛው ተገለጸ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንኳን በሰላም መጣችሁ ወደ ቻናሌ። ስለመጣችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ይህ ቪዲዮ የሚደርሳችሁ ሁላችሁም ቤተሰቦቼ like በማድረግ እንድትተባበሩኝ በትህትና ጠይቃለሁ። አመሰግናለሁ። አቤል እስከ ዛሬ ድረስ የእናቱንና የወንድሙን የዲኤንኤ ምርመራ ሰላም ቀይራ ስለነበረ እናቱ እንደ ሰራተኛ ሆና ከቤቱ ትሰራለች። እናም ወይዘሮ ሰላም ወይም የአቤል ባለቤት ሀገሬ የምትባለውን የአቤልን እናት እንደ ጉድ መከራዋን ስታሳያት ነበር። ሰራተኛ ብቻም ሳይሆን እናቷ የምትሆነውን ሴትዮ ከፍ ዝቅ አድርጋ እየተናገረች እየተሳደበች ስታሰራን ነበር። ያው ወንዶች አንዳንድ ጊዜ ጅሎች ናቸው ማለት ይቻላል።
تحب التلج انت؟
የእውነት ለመናገር ቤት ውስጥ ምን እየተሰራና ምን እየተካሄደ እንደሆነ አያውቁም። እናም አሁንም አቤል የዛው ቢጤ በሉት፣ እናቱ ምን ያክል ዋጋ እየከፈለች እንደሆነና የሚስቱ ሰራተኛ ወይም የራሱ ሰራተኛ ሆና እጃቸውን እያስታጠበች፣ ምግባቸውን እየሰራች፣ ቤታቸውን እያጸዳች፣ እሱ ብቻም ሳይሆን ወይዘሮ ሰላም የምታደርጋትን ድርጊት ችላ እስከ ዛሬ ኖራ ነበር።
تحب التلج انت؟
እናም ከአንድም ሁለት ጊዜ ምርመራ ተደርጎ የዲኤንኤውን ምርመራ ሰላም እየቀየረችው ነበር። አሁን መጨረሻ ላይ እውነታው ተገለጸ። እውነታው ሳይገለጽባት በፊት ምናልባትም እውነታው እንዳይወጣብኝ ብላ ሰላም ራሷን እንደሳተችና ወይም ደግሞ የሆነ ቦታ ወድቃ ወደፊት ማለቴ ከዚህ በፊት ስታደርገው የነበረውን እንደማታስታውስ አድርጋ ተቀይራለች። ነገር ግን ድራማ እየሰራች እንጂ እሷ በእውነት በትክክልም አሟት ችግር ደርሶባት አይደለም። ነገር ግን ያው እነሱን ለመሸወድ ላለማስታወስ እየሞከረች ነው። ዶክተሯ ነቄ ብላባታለች። እናም እስኬው የአቤል ወንድም እናቱን እባክሽን የዲኤንኤ ምርመራ ማድረግ ስላለብን በድጋሚ ከወንድሜ ጸጉር እንድታመጭልኝ ብሎ ከአንድም ሁለት ጊዜ እናቱን ሲጠይቃት እናትየው ደግሞ ያን ጸጉር እንዴት ማምጣት እንዳለባት ግራ ተጋብታለች። አንድ ጊዜ ባልና ሚስቱ በተኙበት ከክላሳቸው ገብታ ለመውሰድ ስትሞክር ሚስትየው ወይም ወይዘሮ ሰላም አልተኛችም ነበር። እና ምን ልታደርግ መጣሽ ስትላት፣ አይ ቁርስ ምን ትፈልጋላችሁ ብዬ ልጠይቅሽ ነው የመጣሁት እና አሁን እኛ በተኛንበት ነው የምመጪው ከክፍላችን፣ በሂጅና የፈለግሽውን ስሪ ብላ ታባረራታለች። ከዛም ለልጇ ደውላ ልጄ እንዴት ብዬ ጸጉሩን ላግኝ በጣም ግራ ተጋብቻለሁ ስትለው፣ እማዬ ከአንቺ ውጭ ሌላ ማንም የሚያግዘን ነገር የለም፣ ስለዚህ እንደምንም ብለሽ የወንድሜን ጸጉር ማምጣት አለብሽ ሲላት፣ እናትየውም እሺ በቃ ምንም ችግር የለም ትልና ልጇን ሂዳ እባክህን ልጄ ጸጉርህ ምን ሆኖ ነው የቆመው ላበጥርልህ ስትለው ልጇን አይ እማዬ ምንም ችግር የለም ካላት በኋላ ማበጠሪያ ልታመጣ ትሄዳለች። እናም አቤልም ማበጠሪያውን ተቀብሎ አይ እማዬ እማዬ ነው የሚላት። እናም አይ እማዬ አንቺ ልታበጥሪልኝ ነው ችግር የለውም እኔ አበጥረዋለሁ ብሎ እጇን ስሞ ማበጠሪያውን ይቀበላታል። እሷም ልታደርግ የነበረው ነገር ስላልተሳካላት እሺ በቃ ልጄ ፊትህ ምንድን ነው ድርቅርቅ ጭው ያለው በቃ ቅባት ላምጣለህ ትልና ቅባት ልታመጣለት ትሄዳለች። እሱም በቃ ምንም ችግር የለውም እማዬ አሁን ምንም ነገር አልፈልግም እያላት ነው። ወዲያውኑ ዶክተሯ መጥተዋል።
تحب التلج انت؟
እስኬውና ዶክተሯ መጥተው ስለተፈጠረው ነገር ወይም ደግሞ የዲኤንኤ ምርመራ
تحب التلج انت؟
ወይ ማለት የአቤል እናት ሀገሬ ጸጉሩን እንደምንም ብላ ሲያበጥር አግኝታው ስለነበረ ከዛ ቶሎ ብላ ሄዳ ከማበጠሪያው ጸጉሩን ወስዳ ለወንድሟ ለአቤል ሰጥተዋለች። አቤል ደግሞ ዶክተሯ ዶክተር ማክዳ በጣም ጥሩና መልካም ልጅ ስለነበረች ስለተባበረችው ወስዶ ጸጉሩን ይሰጣታል። እናቱ ከሰጠችው በኋላ የወንድሙን ጸጉር እሱ ደግሞ ወስዶ ለዶክተር ማክዳ ይሰጣታል። ዶክተር ማክዳም እንደምንም ብላ ምርመራ ካደረገች በኋላ ትክክለኛ ለአቤል እስኬ ወንድሙ፣ ወይዘሮ ሀገሬ ደግሞ ትክክለኛ እናቱ እንደሆነች ካወቀች በኋላ ወደ ቤት ትመጣለች ከስኬው ጋር። ከስኬው ጋር ከቤት ስትመጣ አቤል፣ የአቤል እናት እና ደግሞ መቅዲ አብረዋሉ ከቤት ውስጥ። ከዛም መስኬው እንዴ መቅዲ እዚህ ምን ትሰሪያለሽ ሲላት ዝም ትላለች። ትተዋወቃላችሁ እንዴ ሲላቸው አቤል አዎ ብሎ አቅማምቶ ያልፋል። ከዛም ሁለቱም ቁጭ ካሉ በኋላ አቤል አንተን ልናናግርህ ነው የመጣ ነው፣ የዲኤንኤ ምርመራ አድርገን ነበር። እናም እስኪው ትክክለኛ ወንድምህ፣ ወይዘሮ ሀገሬ ደግሞ ትክክለኛ እናትህ እንደሆነች በዲኤንኤው ምርመራ ተረጋግጧል። ስለዚህ እንኳን ደስ ያለህ ስትለው ዶክተር ማክዳ ለአቤል፣ አቤልም በጣም ደነገጠና ማለት አልገባኝም፣ ከዚህ በፊት ምርመራ አድርገን እናቴ እንዳልሆነች አቤልም ማለቴ እስኪውም ወንድሜ እንዳልሆነ ተረጋግጧል ነበር እንዴ ሲል እስኪው ቀጠል ያደረገና የዛ ጊዜ ሰላም የዲኤንኤውን ምርመራ ቀይረው ነው። አሁን ግን ትክክለኛ የዲኤንኤው ምርመራ ተደርጎ አንተ ወንድሜ እንደሆንክና ወይዘሮ ሀገሬም ደግሞ ትክክለኛ እናትክ እንደሆነች ታውቋል ሲለው ማመን አቃተው አቤል በፍጹም። አሁንም ደጋግሞ የሚጠይቀው ከዚህ በፊት ምርመራ አድርገን ዲኤንኤው ስህተት እንደሆነ ተናግሮ ነበር። እንዴት ነው እንደዚህ የሚሆነው? ሰላም ይሄን ነገር አታደርግም እያለ ማመን አቃተው ለጊዜው። ከዛም ወዲያውኑ በጣም ደስ ስላላቸው ወይዘሮ ሀገሬ ሄደችና አቤልን እቅፍ ታደርገዋለች። እሱም እማዬ በጣም ነው ደስ ያለኝ፣ እማዬ በጣም ነው ደስ ያለኝ እያለ እያለቀሰ ደስታውን ለእናቱ ይገልጻል። ከዛ አቤልም እውነታው ስለወጣ በጣም ደስ ብሎኛል ብሎ እናቱን ወንድሙን ሄዶ አብሮ እቅፍ ሲያደርጋቸው ወይዘሮ ሰላም እቅዷና ሀሳቧ ስላልተሳካላት በጣም ተናዳለች። እንዴት እንደዚህ ሊሆን ቻለ? እናት የምትላት ሴትዮ ሰራተኛ ሆና ቆይታ ዛሬ እንዴት ነው እናት የምትሆነው? ሰራተኛ እንዴት ነው እናት የሚሆነው? እያለች በጣም ተናዳለች። እናም የዲኤንኤው ምርመራን ሰላም ቀይረው ስለነበረ እንዴት ሲናገር ስትሰማ ወይዘሮ ሰላም በጣም ተናዳና ተበሳጭታ እንደዛ ነው እሺ በቃ እያለች ተናዳ ወደ ክላሷ ትገባለች። ወደ ክላሷ ገብታ ለብቻዋ ቁጭ ትላለች። ከዛ በፊት ግን እነሱ እንደዛ እየተነጋገሩ እያለ እርግጠኛ ነኝ ሰላም ያረገዘች ይመስለኛል። ለማስታወክ ወደ ሽንት ቤት ስትገባ መቅዲ ተከትላ ትገባለች። ከዛም እዛ አስታውካ ከጨረሰች በኋላ እንዴ ቆይ ሰላምዬ ችግር አለ የተፈጠረ ነገር አለ ስትላት፣ እኔ እንጃ አላቅም ሰሞኑን ልክ አይደለሁኝም ስትላት፣ እና ወደ ሐኪም ቤት አትሄጅም ታዲያ? በቃ ትንሽ አይቼው እስኪ እሄዳለሁኝ ትላታለች። እና በጣም ተናዳለች። ተናዳ ከክላሷ ቁጭ ብላ አቤልና ሀገሬ እስኬው በጣም ደስተኞች ናቸው። አቤል ዶክተርን አመሰግናለሁ ብሎ ለመሸኘት ወጣ ብሏል። እና ግን እንዴት እንደዚህ ሊሆን ቻለ? ከዚህ በፊት እንደዚህ ተደርጎ ልክ እንዳልሆነ ወጥቶ ነበር። አሁን ግን እንዴት እንደዚህ ሊሆን ቻለ ብሎ ሲጠይቃት እሷም ከዚህ በፊት የነበረው ስህተት ነበር፣ አሁን ግን ትክክለኛ ቤተሰቦችህን አግኝተሃል። ለማንኛውም እንኳን ደስ ያለህ፣ እኔ መሄድ አለብኝ ብላ ትታው ትሄዳለች። ሁላቸውም ደስተኞች ናቸው። ወይዘሮ ሰላም ግን ተናዳለች። እናም ወይዘሮ ሰላም ንዴቷን በምን ትግለጸው? ሀገሬ እናት ማለት የአቤል እናት ሀገሬ ጋር ምግብ እየሰራች ማር ቤት ስለነበረች ወይዘሮ ሰላም ትሄድና አንቺ ቆይ እንዴት ነው እናት ልትሆኝ የቻልሽው? እስከ ዛሬ ድረስ ተመርምረሽ እኮ በፍጹም እናት አልነበርሽም። ዛሬ እንዴት እንደዚህ ሆን ቻለ? እባክሽ አንቺ ነሽ ደግሞ ቤት የለሽም? ከቤትሽ ሄደሽ አትቀመጭም? ደሞስ ወንድምሽ ማለቴ እስኪው እዚህ መጥቶ ይቀመጣል የሚባለው ቤት የለውም እንዴ? እንዴት ነው የሚመጣው ከቤቴ ስትላት፣ አይ ልጄ እስኪው እዚህ አይመጣም የራሱ ቤት አለው አይመጣብሽም ስትላት፣ አንቺስ ቤት የለሽም ስትላት፣ አይ ልጄ ብላ መልስ ዝም ሳትመልስላት ዝም ስትላት፣ ምን አይ ልጄ ትያለሽ ይሁንሽ ስታስጠይ ብላ ሰድባት ትሄዳለች። እሷም አሳያችኋለሁ፣ እሰራላችኋለሁ፣ በፍጹም እዚህ ቤት አይቀመጡም እያለች እየዛተች ነው ወይዘሮ ሰላም። ሰላም እቅዷና ሀሳቧ ሳይሳካላት ስለቀረ አሁንም እያስመሰለችና ድራማውን እየሰራች ነው። አቤልም ይሄ ነገር አልገባውም። ወንዶች ሲባሉ በጣም ነው የሚገርመው። እናም ከሚስቱ class ውስጥ ስለነበረች እሷ ጋር ሄደና ሰላምዬ እኔ እውነታውን ቤተሰቦችን ስላወቅኩ በጣም ደስ ብሎኛል። እናም አንቺም እና ወደ ትክክለኛ አእምሮ ስትመለሽ ደስ እንደሚልሽ እርግጠኛ ነኝ። እናቴን እንደምትንከባከቢያት እርግጠኛ ነኝ ብሎ ሲላት የምን እናት ነው የምታወራው? ማናት ደግሞ ሰራተኛ እናት ይሆናል እንዴ እያለች ትበጣረቃለች። ሁላቸውም አንድ ላይ ተሰባስበው ካሁን በኋላ እናቴ፣ ወንድሜ ሁላችሁም እዚህ ነው የምትኖሩት፣ ካሁን በኋላ እናቴም ሰራተኛ ሆና አትኖርም ሲል ወይዘሮ ሰላም ተናዳ አንተ ያምሃል እንዴ? ቆይ እሺ ሌላውን ስተው ለዚህ ሁሉ ህዝብ እኔ ምግብ እያበላሁ ምግብ እየሰራሁ ላበላ ነው ስትለው፣ አትጨነቂ፣ በዚህ በኩል ሌላ ሰራተኛ ቀጥራለሁ። እናቴም እንደ እናት እንጂ ካሁን በኋላ እንደ ሰራተኛ ከዚህ ቤት አትቀመጥም።
ወንድሜም መጥቶ እዚህ ነው የሚኖረው። ትክክለኛ ቤተሰቦችን ስላገኘው በጣም ደስ ብሎኛል። ሰላም ካሁን በኋላ አንቺም እንደዛ እንድትሆኝ አልፈልግም። ጥሩ ህይወት እንድንኖር ነው የምፈልገው ሲላትኝ እናማ ምግብ እየሰራ ሊያበላቸው ነው። አትጨነቂ፣ አዲስ ሰራተኛ ቀጥራለሁ። በዚህ በኩል በፍጹም ሀሳብ አይግባሽ ሲላት ተናዳ አሁንም ወደ ክላሷ ትገባለች። እሷ ወደ ክላሷ ስትገባ እሱም ተከትሏት ይገባል። እስኬውና እናቱ አንድ ላይ ቁጭ ብለዋል። እስኬውና እናቱ አንድ ላይ ቁጭ ብለው በጣም ደስ ብሎኛል እማዬ፣ ትክክለኛው ነገር ስለወጣ። አይ ልጄ፣ እኔ እናንተ ደስ ብሎናል። ነገር ግን ልጄ ወይም ወንድምህ ደስተኛ አይደለም። የሰላም ነገር በጣም ከባድ ነው። ሰላም አሟታል። ሰላም ትክክለኛ ህይወት እየኖረች አይደለም ሲላት፣ አይ እማዬ ምን ሆነሽ ነው አንቺ ደግሞ ያንን ሁሉ በደል በድላን ደግሞ ለምን ድፍት አትልም ሲላት፣ እስኬው ለእናቱ እናቱም ተው ልጄ እንደዚህ አይባልም፣ ጥሩ ማለቴ እኔ ጥሩ ነገር እንድደርስላት እንጂ መጥፎ ነገር እንድደርስባት አልፈልግም። ያው የልጄ ሚስት አይደለች፣ እኛ ባንወዳት እሱ ይወዳታል። እሷ ከተጨነቀች እሱም ይጨነቃል። ልጄ ደስተኛ አይደለም፣ በጣም እየተጨነቀ ነው ያለው። አቦና እማዬ ዝም በያት፣ የራሷ ጉዳይ፣ ስፈልግ ፍግም ትበል። አይ ልጄ እኛ እንደዚህ ብንል እሱ እኮ ይወዳታል፣ ያፈቅራታል እና እሷ ደስተኛ ካልሆነች ልጅም ደስተኛ ሊሆን አይችልም ስትለው እሱም እባክሽ የራሷ ጉዳይ አያገባኝም ይላል። በሌላ በኩል ዶክተር ማክዳን ይዟት መጥቷል። ዶክተር ማክዳ መጥታ እሷን ትክክለኛ እውነትም ጭንቅላቷ አይሰራም ይሰራል፣ ወደፊት ያሳለፈችውን ወደኋላ ያሳለፈችውን መለስ ብላ ታስታውሳለች አታስታውሰም የሚለውን ነገር ለመጠየቅ ትመጣለች። ዶክተር ማክዳና ሁለቱ አንድ ላይ ሰላም ሁለቱ አንድ ላይ ቁጭ ብለው አቤል ትቷቸው ይወጣል። ከዛም እሺ እንዴት ነሽ ምናምን ብላ ዶክተር ማግዳ ከጠየቀቻት በኋላ እኔ ምልሽ አሁን ትክክለኛው መውጣቱን ስታቂ ምን ተሰማሽ? ከዚህ በፊት ያው አንቺ እንደሆንሽ የቀየርሽው እናውቃለን እና ምን ተሰማሽ? ምን እያልሽ ነው ያለሽው? አልገባኝም። እሺ እሱን ታዩ። አሁን አቤል ሲጠላሽ ምን ተሰማሽ? አንቺ ልትሳደቢ ነው እንደ የመጣሽው? ያምሻል እንዴ? አይ እኔ ልሳደብ አይደለም የመጣሁት፣ ትክክለኛውን ለመናገር እና እውነታውን ለማወቅ ነው የመጣሁት። አንቺ ድራማ እየሰራሽ ነው አውቃለሁ። ድራማው ግን እስከ መቼ ነው የሚጨርሰው የሚቀጥለው? ብላ ስትላት እውነታውን ስላወቀችባት ስላወቀች አንቺ ያምሻል እንደ ብላ ዶክተር ማክዳን አንገቷን ንቅ አድርጋ በጥፊ ከመታቻት በኋላ ትጮኻለች። ስትጮህ አቤል ይገባል። አቤል እውነት መስሎት ማናት ይቺ ልደበድበኝ ነው እንደመጣችው ልታስደበድበኝ ነው የላክብኝ ብላ አቤል ላይ ስትጮህበት አቤልም ማክዳ ላይ ይዞርባታል። አንቺ የመጣሽው ልመረምሪ እንጂ ወይም እውነታውን ልታወጭ እንጂ እንደዚህ ልታደርግ ነው የመጣሽው እንደ ብሎ ይጮህባታል። ወይዘሮ ማክዳም በጣም ተናዳ አቤል እኔን አላመንከኝም አይደል? እየዋሸች ነው፣ ድራማ እየሰራች ነው፣ እኔ የምልህን ስማ ብትለውም ሊሰማ አልቻለም። እናም አንቺ እንዴት እንደዚህ ታደርጊያለሽ? እኔ መርምረሽ ትደርሽበታለሽ ብዬ እንጂ እንደዚህ ማድረግሽን ባውቅ ኖሮ እንደዚህ አላደርግም ነበር ብሎ ከእሷ ላይ ይጮህባታል። ማክዳም ልታስረዳው ብትሞክር ሊረዳ አልቻለም። ወይዘሮ ሰላምም እሰራላችኋለሁ እሰራላችኋለሁ እያለች እየዛተች ነው። ውድና የተከበራችሁ ቤተሰቦቼ እኔ እዚህ ላይ አበቃለሁ። ድራማውም እዚህ ላይ ነው ያለቀው። ለቻናሌ አዲስ የሆናችሁ ካላችሁ like እና subscribe ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ ሀገሬ ልጆች። በነገራችን ላይ ለእያንዳንዱ የምናያቸው ድራማዎች እንደው ክፋትን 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 ብቻ የሚያስተምሩ ናቸው። በጣም የሚገርም ነው። አሁን እዚህ ድራማ ላይ ራሱ እናት እንደዚህ በዚህ ደረጃ ልጇን ለማግኘትና የእሷንና የልጇን ማንነት ለማሳወቅ ስትል ዝቅ ብላ እየሰራች እየተሰደበች ምናምን ነው ያለችው እና በጣም ይገርማል። ለማንኛውም በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። አመሰግናለሁ እስካሁን አብራችሁን ስለቆያችሁ።